በእርግብና በባዩሽ መካከል ከባድ ችግር ተፈጠረ። እንደዚሁም ደግሞ ባዩሽ እኔ የምልሽን የማታደርጊ ከሆነ ግን እኔው ነኝ የምጨርስሽ በማለት በዚህ መልኩ ዝታባታለች። እንደሚታወቀው እርግብ በቅርብ ጊዜ ፍቅረኛ ይዛለች ከዘላለም ወደዚህ ማለት ነው። ከዛም በተምቹ አማካኝነት እንግዲህ ወደ አሜሪካ ለመሄድ ከሱ ጋር process ኦችን እየጨረሰች ነው። ተምቹ ግን በጭራሽ እሷን ለመውሰድ አስቦ ሳይሆን እሱ ፈለገው ወጥመድ ውስጥ ለማስገባት ነው ከእርግብ ጋር የቀረበው። እንግዲህ ይህን ያወቀችው ባዩሽ እሷ የፈለገችውን ነገር ከሜላት ማግኘት እንደማትችል ስትረዳ ባዩሽም እርግብን አስረግጣ የነገረቻት ነገር ቢኖር እኔ ወደዚህ ቤት ያስገባሁሽ እኔ የፈለግኩትና ያቀድኩት አላማ ስላለ ነው። እዛ ቤት ገብተሽ ስብባሪ ሳንቲም ለመለቃቀም አይደለም የገባሽው። ስለዚህ ቀጥ ለጥ ብለሽ እኔ የምልሽን ነገር ብቻ የማታደርጊ ከሆነ በእጄ ነው የምትጠፊው በማለት እንግዲህ ባዩሽ ዛሬ በእርግብ ላይ ሌላ ሰው ሆናባታለች። እርግብ ግን እውነት ስለመሰላት ተምቹ ወደ አሜሪካ ይዟት የሚሄድ ስለመሰላት በተምቹ እርግጠኛ የሆነች እስከሚመስል ድረስ ተምቹን እያመነችው ትገኛለች። ባዩሽ ደግሞ እርግብ ማንንም ተጠግታ ለማንም ጥቅም መፍጠር እንድትችል አትፈልግም። ምክንያቱም ባዩሽ እርግብን ወደ ሜላት ቤት የላከቻት እራሷና እራሷ እንድትጠቀምባት ከዛም በኋላ ግን በእርግብ ስም የሚመዘገቡ ቤትም ሆነ ድርጅት ማንኛውም ንብረት ለባዩሽ እንድተላለፍ ትፈልጋለች። ይህንን ጉዳይ ደግሞ እርግብ በፍጹም አትፈልግም። ወይም የራሷን ሕይወት መቀየር ወይም ደግሞ ከሀገር መውጣት ነው የምትፈልገው። እንደሚታወቀው ካሳለፍነው part ላይ እንዳያችሁት ተምቹ እርግብ ወደምትሸጥበት የመጋረጃ ሱቅ በመሄድ እህቴን surprise ለማድረግ ፈልጌ የሆነ ለየት ያለ መጋረጃ ካለሽ እስኪ በማለት ሲጠይቃት ሁሉም ያምራሉ አንተ ምረጥላት በማለት እርግብም ስትጠይቀው ምን መሰለሽ እህቴ ቀለል ያለ ነገር ስለሚመቻት ወይም በቃ መታ መግዛት ትችላለች። ስለዚህ ምን መሰለሽ በቃ እዚሁ ስትመጣ surprise በቃ እዚህ ወደዚህ ወደ አንቺ ሱቅ መምጣቷ ራሱን የቻለ surprise ስለሆነ ቀደም ብዬ ልቅ እህቴ ጋር ስንመጣ ቀደም ብዬ እንድነግርሽ ስልክ ቁጥርሽን በማለት ሲጠይቃት እሺ በቃ ልስጥህ በማለት ስልኳን ስታወጣ ወይን በቃ የኔን ውሰጅና ትደውይልኛለሽ፣ ታሳውቂኛለሽ በማለትም እንግዲህ ቁጥር ተቀያይረዋል። ከዛም በኋላ ተምቾም ያቀደው እቅድ ተሳክቶለት ወደ እርግብ ለመጠጋት ችሏል። ከምንም በላይ የእርግብን ልብ የሳበው ነገር ደግሞ ከአሜሪካ የመጣና በቅርብ ጊዜ ደግሞ መልሶ ወደ አሜሪካ እንደሚመለስ ሲነግራት ነው። ይህንን ስትሰማ እርግብ ከአሁን በፊት ከዘላለም ጋር የጀመረችው ወደ ከሀገር የመውጣት ሀሳብ በሱ ስላልተሳካ በሌላ አቅጣጫም ቢሆን ከሀገር ለመውጣት አሁንም ታቅዳለች። ይህንን እቅዷን ደግሞ እውነት እውን የሚያደርግላት ከፈጣሪ በታች ተምቹን ያገኘች መስሏት አሁን በተምቹ በጣም እርግጠኛ ናት። ለዛም ነው እንግዲህ እንደሚታወቀው ካሳለፍነው part ላይ እርግብ ውጭ አድራ ባዩሽ ደግሞ ሜላት ቤት አድራ እርግብ አክስቴ ቤት አደርኩ ስትል ባዩሽም ደግሞ እርግብ ቤቷ እንዳላደረች እርግጠኛ ናት። ባዩሽም ቤት ወይዘሮ ሜላትም ሆነ ባዩሽ ቤት ሁለቱም እንዳላደረች እርግጠኛ ናት። ምክንያቱም እርግብ ባዩሽ ቤት ብላ ነው የሄደችው። ባዩሽ ደግሞ እዛ ቤት ማን እንዳደረ ማን እንዳላደረ ሜላት ቤት ማለት ነው አስረግጣ ታውቃለች። ከዛም በኋላ ሲገናኙ የት አድረሽ ነው ስትላት ቤቴ ነበር ያለችው እርግብ። እርግብ ቤት እንዳላደረች ደግሞ ባዩሽ በደንብ ታውቃለች። ከሜላት ቤት ሲወራ የነበረው ደግሞ እርግብ ባዩሽ ቤት ነው ያደረችው በመባል ነበረ ያን ሌሊት ያለፈው። እንግዲህ ባዩሽ ከሁለቱም አቅጣጫ እውነታውን ስለምታውቅ እርግብን የት አድረሽ ነው በማለትም ስትጠይቃት እርግብ ለመዋሸት ፈልጋ ቤት ነው ያደርኩት ብላ ነበረ። ነገር ግን በዚህም መካከል እርግብ የሆነ ነገር የደበቀችው ምክንያት እንዳላት በማረጋገጥ ባዩሽ ሰሞኑን በጣም በጥብቅ ስትከታተላት ነበር እርግብን። እርግብ ደግሞ የተምቹ ከአሜሪካ የመጣው አዲሱ ለእህቱ surprise ሊያደርግ ወደ ሱቋ የመጣው እንግዳዋ ትኩረቷን ሙሉ ለሙሉ በሚባል መልኩ ስቦታል። እርግብ መጋረጃዎቿን በግማሽ በግማሽ ዋጋ እየቀነሰች እየሸጠች እያሰባሰበች ትገኛለች። እንደሚታወቀው የሜላት ድርጅት ኪሳራ ላይ ከመውደቁ የተነሳ ምናልባትም የሜላት ድርጅት ከተሸጠ ወይም ደግሞ ከተዘጋ ወደዚህ ሱቅ መምጣቷ አይቀርም። እዚህ ከመጣች ደግሞ ነገሮችን እኔ እንደፈለግኩ ማስኬድ ላልችል እችላለሁ። ስለዚህ ይችን ያለችኝን ጊዜ በደንብ መጠቀም አለብኝ በማለት እያንዳንዱ ነገሮቿን በራሷ እያስኬደች ነው ያለችው። ይህ በተለይ ደግሞ ወንድ መቅረቧን እርግብ ፍቅረኛም ሆነ ጓደኛ መያዟን በፍጹም የማትፈልገው ባዩሽ በሁለታቸው መካከል ክፍተት እንዲፈጠርና ባዩሽና እርግብ በራሳቸው በሁለታቸው መካከል የተፈጠረውን ግጭት መፍትሄ ለመፈለግ ሲሯሯጡ፣ ምናሴና ሰላም ደግሞ የእርግብን እውነታ ለማጋለጥ እየሰሩ ይገኛሉ። እንደሚታወቀው ምናሴና ሰላም አገኘነው ያሉት መረጃ ከስልካቸው ላይ ጠፍቷል። በዚሁ አጋጣሚ ከስልክ ላይ የጠፉ ፋይሎችን የሚመልሱ የተለያዩ አፕሊኬሽኖች አሉ። ካልሰሙ እንዲሰሙ ብዬ ነው የሀና እውነታ እንዲወጣ ከሚፈልጉት ተመልካቾቿ ስለሆንኩኝ ከስልክ ላይ የጠፉ ፋይሎችን መልሶ ወደ ስልክ ላይ የሚመልስ የድምፅም ሆነ የፎቶም ሆነ የተለያዩ አፕሊኬሽኖች ላይ የተጫኑ ፋይሎችንም ቢሆን የሚመልስ application አለ። እንግዲህ በቀጣይ part ደግሞ እሱን system ያገኛሉ ብዬ ተስፋ አድርጋለሁኝ። ሌላው ምናሴና ሰላም ብቻ ሳይሆኑ አባታቸው አቶ መስፍንም በዚህ ጉዳይ ላይ እንደሚተባበራቸውና በዚህን በሰላምና በሀና እውነታ ላይ እውነታውን ለማወቅ እስከ መጨረሻው ድረስ አብሯቸው እንደሚጓዝም ቃል ገብቶላቸዋል። ነገር ግን ይህንን ጉዳይ የሚያደርጉት ሶስታቸው በሚስጥር እንደሆነና በዚህ ጉዳይ ላይ ካሁን በኋላ ከወይዘሮ ሜላት ከባለቤቱ ማለት ነው ከወይዘሮ ሜላት ጋር ግጭት እንዲፈጠር ስለማይፈልግ ለሜላት ምንም አይነት ነገር ላለመንገር ሶስታቸው ተወያይተውበት የተስማሙበት ጉዳይ ነው። የተምቹ አጎትና ተምቹ እንደዚሁም ደግሞ አሴር ከአቶ ኖላዊ ጋር በመተባበር በእርግብ ጉዳይ ላይ እየሰሩ ይገኛሉ። ዋና ወንጀለኛ እርግብን በማድረግ ሌሎች ተባባሪዎችን በዙሪያዋ በማስቀመጥ አንድ ሰው ከዚህን ምን ሊጠቀም ይችላል፣ ያኛውስ በምን ምክንያት ይሄኛውን ሊጎዳ ይሄኛውን ሊጠቅም ይችላል በማለት እንግዲህ ከአላቸው የስራ ልምድ በመነሳት እያጸኑ እየተመራመሩ ይገኛሉ። በተለይ ደግሞ አቶ ኖላዊ እንደሚታወቀው ካሳለፍነው part ላይ አቶ ኖላዊ አልቀረቡም። ይህ ሊሆን የቻለው ደግሞ የሀናን እውነታ የሚያረጋግጥ ሌላ መረጃ ስላገኙ ያንን መረጃ በግልጽ ወደ እነሱ ለማምጣት ነው። እንደሚታወቀው ካሁን በኋላ ከስብሰባችን ውስጥ ካሁን በኋላ ትክክለኛና ጠቃሚ መረጃ ካልያዛችሁ በስተቀር እዚህ መሰባሰባችን ምንም አስፈላጊነት የለውም። ስለዚህ እያንዳንዳችን የየራሳችን የሆነ መረጃ ይዘን ልንመጣ ይገባል በማለት ካሁን በፊት ባካሄዱት ስብሰባቸው ላይ የተምቹ አጎት ተናግሯል። ለዚህም እንግዲህ አሳማኝ መረጃ ያገኘው አቶ ኖላዊ አሁን በቀጣይ part ላይ መረጃውን ይዞ የሚቀርብ ይሆናል። እንደሚታወቀው ከምናሴና ከሰላም ያለው መረጃ ደግሞ ምናሴና ሰላም ፎቶውን ቢጠፋባቸው በሌላ አቅጣጫ ይህን እውነታ ለማጋለጥ እየሞከሩ ነው ያሉት። እስኪ በቀጣይ part ስ የሀና አባት ምን አይነት መረጃ ይዞ ይመጣል የሚለውን አብረን የምናየው ይሆናል። ስላዳመጣችሁ ከልብ አመሰግናለሁ። በቪዲዮ ላይ ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ። መልካም ጊዜ።